የእጅ ስራ ውጤቶች ናቸው። ሁሉም በእጅ ነው የሚሰሩት። ቦርሳዎች አሉ፣ ልብሶች አሉ። ሁሉም በእጅ ነው የሚሰሩት። ቆንጆ ቆንጆ እቃዎች አሉን። Garment ም አለን።
እንዴት ማሽኖችን ለደንበኞች ማስተላለፍ እንደሚቻል፣ የማሽን እጥረት ኖሮባቸው ማሽን ያላገኙ ወይም ማሽን መግዛት ላልቻሉ ደንበኞቻችን እንዴት መድረስ እንችላለን በሚል እዚህ ቦታ ላይ ተገኝተናል።
ቡናን አስቆልተው ወይም አስፈጭተው ወይም በተቆላው በ bean ኑም ብቻ ኤክስፖርት ማድረግ ለሚፈልጉ service ኡን መስጠት ነው የያዝነው። የራሳቸውን label ወይም የራሳቸውን brand ለጥፈው እኛ ፓኬጅ ላይ ኤክስፖርት ማድረግ ይችላሉ ማለት ነው። ይህን service ልንሰጥ ነው የመጣነውና እያስተዋወቅን ያለነው ይህን ነው።
እንደምታየው የተለያዩ የበሬና የበግ የፍየል ቆዳዎችን እንዲሁም ደግሞ የቆዳ ውጤቶች የሆኑትን glove፣ export standard የሆኑ glove ኦችን ይዘን የቀረብነው።
በአሁኑ ወቅት ይዘን የገባነው የፈርኒቸር ውጤቶችን ነው። የቢሮ፣ የቤት kitchen cabinet ኦች፣ በሮችና ቁምሳጥኖች ይዘን የመጣነው።
የኢትዮጵያን አምራች ኢንዱስትሪ ዘርፍ ለማበረታታት የተዘጋጀው ኢትዮጵያ ታምርት ኤክስፖ ላይ ሀገር በቀል ምርቶች በብዛትና በጥራት ቀርበዋል። የኢትዮጵያ ታምርት ኤክስፖ ተወዳዳሪ ሆኖ ኢኮኖሚውን ለመገንባት በሚደረገው ጥረት ወሳኝ ሚና እየተጫወተ ይገኛል። አምራቾች ራሳቸውን በማስተዋወቅ ያሉበትን ደረጃ በተጨባጭ የገለጹበት መሆኑን ሲናገሩ ለኢትዮጵያ ምርት የነበረው አመለካከት የተቀየረበት መሆኑንም አንስተዋል።
እዚህ ላይ መሳተፋችን ጥሩ ማስታወቂያ ሆኖናል። ሰዎች እንዲያዩልን የሰዎች ብዙ አስተያየቶችን አግኝተናል። ጥሩ እድሎችንም አግኝተናል። በጣም ደስ ብሎናል።
እዚህ ላይ መገኘታችን ትልቅ ነገር የሰጠን አዲስ አበባ ላይ ነው እኛ እየሰራን ያለው፣ አዲስ አበባ ውስጥ ነው። ብዙ የማያውቁን ሰዎች ነበሩ። በዚህ አጋጣሚ ተገኝተን ያው ብዙ ደንበኞቻችን ተዋውቀውናል። ሲፈልጉን የነበሩ ሰዎች ሁሉ አግኝተውናል።
ገበያ ትስስር ከመፍጠር አንጻር እንደምታየው የተለያዩ አይነት ቆዳዎች ነው ያሉን። So እዚህ የተለያዩ ጫማ የሚሰሩ፣ ቦርሳ የሚሰሩ እንደዚህ እንትኖች አሉ። እሱ ግንኙነት ፈጥሮልናል እና አንዳንድ ሀሳቦችንም የ product ሁኔታዎችንም የመለዋወጥ እድሉን ፈጥሮልናል። ሁለተኛ ለ international community ውም እዚህ ላለው ቆዳ፣ በተለይ ቆዳዎቹ በተለይ የበግና የፍየል ቆዳዎች ላይ በዚህ ደረጃ ከፍ ባለ ደረጃ መስራት የምንችል መሆናችንንም ያሳየንበት ሁኔታ ነው ያለው።
በየ6 ወር ቢሆን more የገበያ ሰንሰለቱን ያሰፋዋልና ብዙ ጎብኚም እናገኛለን። ለኤክስፖርቱንም ያበረታተዋል። የውጭም currency ም በማምጣት ደረጃ የውጭም ሰዎች እየመጡ ቢያዩትና ቢጋበዙ እንዲህ አይነት event ኦች ላይ የተሻለ ነገር ማግኘት እንችላለን ብለን እናስባለን።
በመሞከር በመስራት ውስጥ ለውጥ እንደመምጣቱ የኢትዮጵያ ምርቶች ኢትዮጵያውያን በኩራት ሲጠቀሙት ለአምራቹ መበረታታትን ይፈጥራል። ከሰው ኃይል ከፋይናንስ ጋር ተያይዞ ያሉ ክፍተቶች እንዳሉም ይናገራሉ።
Material ኡን በደንብ አናገኝም። ከባድ ነው። የሰው አቀባበል ትንሽ challenge ነው። ወደ ገበያውም ይዘሽ ስትገቢ የእጅ ስራ ነው ምናምን ስትይ ትንሽ ከባድ ነው። ግን ቢሆንም አሁን ላይ ያገኘነው አስተያየት በጣም ደስ የሚልና ተስፋ የሆነን ነው።
ቅድመ ሕክምና ቢኖረው፣ ይሄ ከብቶቹን የሚንከባከቡበት እንደሱ ቢኖረው በኋላ ወደኛ ወደ ፋብሪካው ሲመጣ በጣም የተሻለና ቆንጆ ቆዳ የሚገኝበት ሁኔታ ይፈጠራል ብለን እናምናለን። ከዛ እኛ ጋር ከደረሰ በኋላ ደግሞ የተለያዩ ከግብአት ጋር ተያይዞ ያሉ እጥረቶች አሉ።
በአገራችን ውስጥ ያለ ክህሎት ያላቸው በፈርኒቸር ላይ በተሰማራ ወይም የ Turkish quality የሚባል ስታንዳርድ ለማምጣት አንዱ የሰው ኃይል ነበረ ችግራችን። ስለዚህ የሰው ኃይል ችግሩን በምን መልኩ እልባት ሰጠነው? Expert ኦች ከውጭ በማምጣት የእኛን ልጆች train እንዲያደርጉልን የ skill transfer እንዲደረግ ያቀድንበት ሁኔታ ነበረ። ያንን ደግሞ በተግባር ማድረግ ችለናል። ሌላው በኢንዱስትሪው ላይ ልምድ ያላቸው ድርጅቶች ጋር፣ በውጭ ሀገር ያሉት ጋር joint venture በማድረግ በሽርክና የመስራት ሂደቶችንም አድርገን በዛ መልኩ እልባት የሰጠንበት ሁኔታ አለ። ችግሮች ብዙ ሊሆኑ ይችላሉ፣ ግን ችግሮቹ solution የላቸውም ማለት አይደለም። አንዳንዴ challenge ም opportunity ነው።
የኢትዮጵያ ታምርት ኤክስፖ ትናንትና ሲጠናቀቅ በመዝጊያው ላይም የኢንዱስትሪ ሚኒስቴር መላኩ አለበል እነዚህም ምርቶች በዓለም አቀፍ ደረጃ ተወዳዳሪና ተመራጭ እንዲሆኑ የመንግስት ትኩረትን ያሻልም ብለዋል።
የአምራች ኢንዱስትሪ ዘርፍ ብዙ ተስፋዎች ያሉት ቢሆንም አሁንም ግን የአመራሩን ጠንካራ ድጋፍ የሚጠይቁ በርካታ ስራዎች ያሉበት ነው። ስለሆነም ክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር በአገር አቀፍ ደረጃ የተዋቀሩትን ክላስተሮች በተጠናከረ መንገድ ሰርተው የኢንዱስትሪዎችን ችግር በቅንጅት እንዲፈቱ የእርስዎ ድጋፍ እንዳይለየን በዚህ አጋጣሚ በአክብሮት እጠይቃለሁ። የጀመርነው ሀገራዊ ሁሉን አቀፍ የልማት እንቅስቃሴ ተግባራዊነት እንደ ቅድመ ሁኔታ አስተማማኝ ሰላምና የተረጋጋ ፖለቲካዊ ሁኔታን ይጠይቃልና በሁሉም አካባቢዎች ስለ ሰላም በሰላም መስራት ይኖርብናል እላለሁ።